ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። መተናል መተናል መተናል። እንዴት ናችሁ? አህሙ ደግሞ ታሪክ ሰራ፣ የምር ታሪክ ሰራ። ማሻአላ ተባረከ ረህማን ብያለሁ። እንግዲህ ሰውን መርዳት ሰው መሆን በቂ ነውና ዛሬ ሁላችንም ትምህርት የሚሆን ሁላችንም የምንማርበት ነገር ነው እና ሰራው እንግዲህ ያው ሰውን ማስደሰት የሚያክል ሌላ የሚያስደስት ነገር የለምና ሰው ሲደሰት ማየት በጣም ነው ደስ የሚለው። 500 ሰው አስባችኋል? 500 ሰው እንግዲህ ይህን 500 ሰው ጎዳና ላይ የነበሩ ምግባቸው፣ ልብሳቸው እና በጣም ደስ በሚል ሁኔታ ነው የሰራውና ልብስ የሌላቸው ተራቡ፣ የታረዙ ነው ይሄን ስራ የሰራ ዛሬ የሁሉም ሰው እንደው ትምህርት ይሆናል ማለት ነውና ምናልባት አንዳንዴ የኛ ሰው ሰው ኑሮት ብቻ አይደለም የሚረዳው እውነት ለመናገር ማለት ነው። አሁን ይሄን ያደረገ ምናልባት በሱ ስም ይሁን እንጂ ምናልባት በራሱ ዙሪያ ብዙ ሰዎች ሊኖሩ ይችላሉ። ነገር ግን ያን ሰዎች ሞልቷቸው ተርፏቸው አይደለም። በነገራችን ላይ ሰው ሲረዳ ወይም ደግሞ ሰው ስንረዳ ባለነው ነው እንጂ ሰው ሞልቶ ተርፎት አይደለም ሰውን የሚረዳው ማለት ነው። ግን በዛ በትንሽዬውም ባለች ነገር ነፍስያችን ታው ብለን ቀንሰን ነው መስጠት ያለብን ማለት ነው እንጂ ከተረፈን በኋላ ነገራችን ላይ አሁን ማን ተርፎት ሞልቶ ተትረፍርፎ የሚሰጥ አለ? ነው የለም። ሀታ ያለው ሌላ ነገር መጨመር ነው የሚፈልገው ማለት ነው። ስለዚህ እንደዚህ አይነት ስራዎች በጣም ማለት በቃ ይሄ አንዳንዴ የዚህ ዱንያው የምንሰራቸው ስራዎች እዚሁ የሚቀሩ ናቸው ማለት ነው። በስ እንደነዚህ አይነት ስራ ስንሰራ ወደ ኋላም ያው ዋናው መጨረሻው ቤታችን የት እንደሆነ እናውቃለን፣ ወይም ደግሞ ዘላለም ህይወታችን የት ነው? እዚህ ዱንያ አይደለም። እና አሁን በትንሹም በነፍስያችን ኧረ ተው እንደው አንተ ይበቃሃል ብለን እንደዚህ ነጥቀነው እንደዚህ ሽግ ሽግ ካላደረግን ወዴት ነው ሽሽግ እንዳትሉኝ፣ በቃ ወደ ሚምት የሚያላቸው ብዙ የሚፈልጉ የኛን እጅ ከኛን የባሱ ሰዎች አሉ። እራት በልተውን ምሳን የማይደግሙ፣ ቁርስ በልተውን ምሳን የማይደግሙ፣ ምሳ በልተው እራት የማይደግሙ ብዙዎች አሉ ማለት ነው። መስራት እየቻሉ ደግሞ ማለት መስራት እየቻልን አንዳንድ ደግሞ መስራት ራሱ የማይችሉ ሰዎች አሉ። ማለት እንስራ እያሉ የማይችሉ ሰዎች ናቸው መርዳት ያለብን። አንዳንድ ደግሞ ይሄ ቅድም አሁን እኔ ባየሁት በቪዲዮ አንዳንድ በጣም እንትኖች ነበሩና አሁን እነሱ የተናገሩት ነገር የምር እናስበዋለን ወደ ውስጣችን ወይ ደግሞ እንዲህ ነው እንተነትነዋለን ማለት ነው። አንዳንዴ አሁን እንትን ናቸው ያኔ ወጣቶች ናቸው። አንድ በአብዛኛው አሉ ወጣቶችም ግን ጎዳና ተዳዳሪዎች ናቸው። እንደዚሁም ደግሞ በእድሜ የገፉ ትልቅ አባቶች ሽማግሌዎች አሉ። ሲመርቁ ትንሹም ትልቁም እንደዚህ ወጣቶቹም በቃ ስታያቸው normal ናቸው። የውስጣቸው ግን አላህ ነው የሚያውቀው። ሲያወሩ የምርቃታቸው ያህሞ የሚሉት አንተ አባቴ የኛ በቃ ምርቃታቸው ሙሉን ሄዳችሁ ስሙና ግን የጎዳና ተዳዳሪ ናቸው። ያለባቸው እንትን እነሱን ያውቃሉ። አንድ ሰው ብቻ እንደዚህ ፊቱ ወይ normal ምናምን ስለሆነ ብቻ ሁሉም ቦታው ጤነኛ ነው ማለት አይደለም። እና አንዳንዴ ደግሞ ልስራም እያለ የስራም ሁኔታ አለ። አንዳንዱ ደግሞ ልስራ እያለ ደግሞ ታሞ በህመምን ምክንያትን መስራት የማይችል ብዙ አሉ ማለት ነው። እና አሁን በቅድሙ ባየሁት ቪዲዮ እውነት ለመናገር ብዙ እንትን ነው የምታዩበት ማለት ነው። እንደዛ በጣም ትልቅ አባቶች አሉ። ሲመርቁ ደግሞ የምር በጣም ነው የሚያስቀኑት። በቃ አንዳንዴ የሆነ ነገር ስናይ እኛ ባናደርገውም እንደዚህ አይነት ሰዎች ሲደሰቱ እንደዚህ ዱዋ ሲያደርጉ ሲመርቁ ምናምን የሆነ ያስደስተናል። እኛ ያረግነው ያረግነው ነው የሚመስለን ሰው ሲደሰት። እኔ ብዙ ጊዜ እላለሁኝና ይሄ ባላደራው የሚባል ታውቁታላችሁ፣ መንገድ መንገድ ላይ እንትን የሚለው በተለይ ደግሞ FB ላይ ነው እንትን የሚለው ማለት ነው። እና እኔ YouTube channel ይኑሩ አይኑሩም አላውቅም፣ ብቻ እዛ ነው የምከታተለው። በቃ እንደዚህ እንትን ያሉትን አምጥቶ ሲሰጥ ሁኔታቸው ሲጠይቃቸው ምናምን እንደዚህ እያየ እናንተ ፊታቸውን እያያችሁ ፊታቸው በቃ አሁን ላይ ፈካ ነው ብሎ ያ በቃ ሲደሰቱ እኔ በቃ ውስጤ በጣም ነው የሚደሰተው፣ ልክ እንደ እኔ እንደሰጠው ማለት ነው። ብሰጥ ደግሞ አስባችሁታል፣ እንደ መስጠት የሚያስደስት ነገር የለም፣ እውነት ለመናገር ማለት ነው። እና ባለን ማካፍለም እንደዚህ ያሉ ሰዎች ደግሞ እንደዚህ አይነት ቪዲዮ እንደዚህ የሚሰሩ ሰዎችን ስናይ ውስጣችን ራሱ እንትን ይላል። በቃ ወይኔ እኔ ራሱ የዚህ በኋላ አሁን የግድ እዛ ቦታ ሄዳችሁ አይደለም፣ በየአካባቢያችን፣ በየሰፈራችን፣ በየእንትናችን ብዙ አሉ የሚረዱ ሰዎች አሉ። አንዳንድ ቦታ ስናይ ደግሞ ያን የግድ እዛ ቦታ መሄድ ወይም ደግሞ ያን እነሱንም ላ እኛ እንደዛ ማድረግ እንችላለን። እና ብቻ መስጠት በጣም ነው የሚያስደስተው። እንደ መስጠት የሚያስደስት ነገር የለም። እንደዚህ አይነት ሰዎች ስታዩ ደግሞ የሚሰሩ ሰዎች ለምሳሌ ናሁ ዛሬ የሰራው በጣም ታሪክ ነው ሰራውና እውነት ለመናገር በጣም ነው ደስ የሚለው። ስለዚህ እንደዚህ አይነት ሰዎች ስታዩ የሆነ ውስጣችሁ ይነሳሳል። በቃ እንደዚህ አይነት ነገር ለመስራት ታቅዳላችሁ። ምናልባት እሱ ሀገሩ ሆኖ ሊሆን ይችላል። እኛው ስደት ያለ ነው እንዴት ነው የምንሰራ እንደሱ አይነት ልንል እንችላለን። ግን ዋናው ውስጣችን ማሰቡ ነው እንጂ ያው ቀኑም መድረሱን አይቀርም፣ ሀገርም መግባትም አይቀርምና መግባቱም እንገባለን። ግን ዋናው ውስጣችን እውነት የተቸገሩ ሰዎችን ማስደሰት መርዳት የሚያክል የሚያስደስት ነገር የለም። እኔ ሁሌም እላለሁኝ እና እንደዚህ ሰዎች በቃ ሰዎች እኔ ባልሰጥም ሰዎቹ እንደዚህ ፊታቸው ሲታይ መጀመሪያ የነበረባቸውን እንትን ከዛ ቀለል አድርጓቸው። ይሄ ደግሞ ባላደራው በጣም ይመቻል። እንደገና አውጥቶ አንድ ይሄ 5,000 ብር ነው እናንተ ያ ሰው ደስታው ሳይጨርስ እንደገና 5,000 ብር ነው፣ እንደገና 10,000 ነው እያለ አንዳንድ እየሰጠ የምር ደስታቸው በጣም ወደር የለው ነው የሚያደርጋቸውና በአንዴ አይደለም የሚሰጠው። በቃ እንትን እያለ እያለ ቆንሶ ቆንሶ ነው የሚሰጣቸውና በቃ ፊታቸው ብስሚላ። አንዳንዱ ደግሞ የእውነት አይመስላቸውም። በቃ ልውረድ፣ አዎ በቃ ውረድ፣ መኪናው ከፍቶላቸው እስከሚሄዱ ድረስ እሱ ትንሽ ራሱ እስክሪቅ ድረስ እንደዚህ እየሄዱ ዞር ብሎ ያዩናል። ምናልባት መቶ ይወስድብናል፣ ይነጥቀናል፣ እየዋሸን ነው የሚሉ ይመስለኛልና ያው ካለባቸውም እንትን አንዳንዴ አይታመንም። የሆነ ቀን ሳይ ቪዲዮ ምናልባት አይታችሁታል። አዲስ አበባ ስራ ብሎ መጥቶ ወንዶች ወስደው ቤታቸው ምን እንዳደረጉት፣ ከዛ በኋላ ጎዳና አውጥተው ወንዶች እንግዲህ እናሰራሃለን ብሎ አይታችሁታል። ባላደራው ላይ ተለቀቀው ማለት ነውና ራሱን ሽንቱን መቆጣጠር እንደማይችል ነው ያደረጉት የነበረው። ግን እዛ ገደል ውስጥ እስከ ይኸው እስካሁን ድረስ ማንም ዞር ብሎ አላየኝም። እና በቃ በጣም ነው አለቀሰ። አንዳንድ ደግሞ ሰው ናፈቀን የሚሉ አሉ። በቃ እንደዚህ አይነት ሰዎችን ስናይ የምር ውስጣችንን ያን ነገር ለመስራት ሲደሰቱ ምናምን ማለት ያው የኛ ውስጣችን እንድንረዳ ወይም ደግሞ እንደዚህ አይነት ነገር እንድናስብ ያደርገናል። ዛሬ አህሙ ቪዲዮ ያየሁት እንደዛ ነውና አህሙ በጣም ጥሩ ስራ ነው የሰራው። ጎዳና ወደ 500 ሰው ማሻአላ ተበረከ ረህማና እንግዲህ አላህ ይቀበለው፣ አላህ በኢኽላስ ይቀበለው። ሁሌም ረጂ እንጂ ተረጂ አይሁን። ዱዓ እናድርግለት። እኛም የዛ ነገር ለመስራት እንሞክር። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ።